ሰላም ሰላም የዶክተር ማሚ ቤተሰቦች፣ እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት የኩላሊት ጠጠር መንስኤዎችና መፍትሄዎችን እናያለን። የተለያዩ የኩላሊት ጠጠር ምልክቶች ስላሉ የሚሰማችሁን ህመም ቶሎ በመረዳት መፍትሄ ታገኛላችሁ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ የሆናችሁ like እና subscribe በማድረግ የበለጠ ጠቃሚ መረጃን እንዲያገኙ ቻናሌን ይቀላቀሉ። ሌሎቻችሁን በጣም እያመሰገንኩ ወደ ጉዳያችን እንለፍ። ስለ ኩላሊት ጠጠር ማወቅ ያለብን ነገሮች፣ ከ10 ሰዎች አንዱ በህይወት ዘመኑ የኩላሊት ጠጠር ሊኖርበት ይችላል። ወንዶች ከሴቶች የበለጠ ለኩላሊት ጠጠር ተጋላጭ ናቸው። የኩላሊት ጠጠር በሽታ በማንኛውም ዕድሜ ሊከሰት ይችላል። በተለይ ግን ከ40 እስከ 60 ዕድሜ ውስጥ ያሉ ሰዎች ላይ በብዛት ይከሰታል። የኩላሊት ጠጠር ካለቦት ምን አይነት ምልክቶች ያሉ የሚለውን ስናይ፣ ከጎናችን ላይ የሚነሳ ከፍተኛ ህመም፣ በተለይ ወደ ጭናችን አካባቢ የሚሄድ ህመም፣ በተለይ ሄድ መለስ የሚል ህመም፣ ሽንት በምንሸናበት ጊዜ የማቃጠል ወይም የመለብለብ ስሜት፣ ሽንት ውስጥ ደም ማየት፣ ሽንት ቶሎ ቶሎ መምጣት፣ ህመም በሚኖርበት ጊዜ የማቅለሽለሽ ስሜትና ማስመለስ። እንግዲህ እነዚህ ምልክቶች ከታየቦት ወደ ሕክምና ባለሙያ በመሄድ የበለጠ ምርመራ ሊያደርጉ ይገባል። ከዚህ በተጨማሪ የኩላሊት ጠጠር እንዳይከሰትብንና ከተያዝም በኋላ ህመሙን ለመቀነስ ማድረግ ያለብንን ነገሮች እናያለን። የኩላሊት ጠጠር ምንድን ነው? እንዴትስ ይከሰታል? ካላችሁ፣ የኩላሊት ጠጠር ሽንት ውስጥ ያልሟሙ ደቃቅ የሆኑ ነገሮች አንድ ላይ ሲከማቹ የሚፈጠር ሲሆን መጠኑ ከትንሽ እስከ ትልቅ ሊሆን ይችላል። ይህ ጠጠር እንዳይፈጠር የሚያደርጉ የተፈጥሮ ንጥረ ነገሮች በብዙ ሰዎች ሽንት ውስጥ ይገኛሉ። ለኩላሊት ጠጠር የበለጠ ተጋላጭ የሆኑት ከሴቶች ይልቅ ወንዶች ናቸው። በቤተሰባቸው ውስጥ ወይም በዘር የኩላሊት ጠጠር ያለባቸው ሰዎች፣ እድሜያቸው ከ40 እስከ 60 ያሉ ሰዎች፣ ምግባቸው ላይ ብዙ ሶዲየም ወይም ጨው የሚያበዙ ሰዎች፣ ብዙ ስጋ የሚመገቡ፣ ከእንስሳት የሚገኙ የፕሮቲን ምግቦች የሚመገቡ ሰዎች፣ ብዙ ስኳር ወይም ጣፋጭ ነገሮችን የሚመገቡ ሰዎች፣ ካልሲየም ያላቸውን የቫይታሚን ንጥረ ነገሮችን እና እንክብሎችን አብዝተው የሚወስዱ ሰዎች፣ የስኳር ህመም ያለባቸው ሰዎች፣ የሪህ ህመም ያለባቸው ሰዎች፣ የሽንት ቧንቧ ኢንፌክሽን በተደጋጋሚ የሚያጠቃቸው ሰዎች ለኩላሊት ጠጠር የበለጠ ተጋላጭ ናቸው። በተጨማሪም በምንመገበው ምግብ ውስጥ ያለ የካልሲየም መጠን አነስተኛ መሆን እና ውፍረት ለኩላሊት ጠጠር ይበልጥ ተጋላጭ ያደርገናል። ሁሉም የኩላሊት ጠጠር ተመሳሳይ አይደሉም። እስከ 80% የሚደርሰው የኩላሊት ጠጠር የ calcium oxalate የሚባለው አይነት ሲሆን የ uric acid ከ5 እስከ 10% በሁለተኛነት ይከተላል። ስለዚህ የኩላሊት ጠጠሩ ተመልሶ እንዳይከሰት የምናደርገው የአመጋገብ ስልት ለውጥና ሕክምና እንደ ኩላሊት ጠጠሩ አይነት የተለያየ ነው። የኩላሊት ጠጠር እንዳይከሰት የመከላከያ ዋነኛ መንገድ ምንድን ነው? የኩላሊት ጠጠርን ለመከላከል ከሚረዱ ተግባራቶች ዋነኛና ወሳኙ በየቀኑ ብዙ ውሃ መጠጣት ሲሆን ይህም ብዙ ጊዜ እንድንሸና በማድረግ የኩላሊት ጠጠር የሚያመጡትን የካልሽየም እና የ uric acid ንጥረ ነገሮችን ክምችት ይቀንሳል። የሚያልበን ጊዜ ብዙ ውሃ መጠጣት፣ የሰውነት ላብ በሚኖር ጊዜ ችላ አለማለትና ብዙ ውሃ መጠጣት ያስፈልጋል። ሌላው ማወቅ ያለብን ነገር ሳውና፣ ሞቃት ዮጋ፣ የአካል እንቅስቃሴ እና ከባባድ እንቅስቃሴዎች ለጤና ጥሩ ቢሆኑም ለኩላሊት ጠጠር ግን ሊያጋልጥ ይችላል። ምክንያቱም በእነዚህ እንቅስቃሴዎች ሆነ በአየር ሙቀት ምክንያት የሚወገደው የሽንት መጠን እንዲቀንስ ያደርጋል። ብዙ ባላበን ቁጥር የሽንት መጠናችን ይቀንሳል። ይህም ጠጠር የሚሰራባቸው ማዕድናት ኩላሊት ውስጥ እና የሽንት ቧንቧ ውስጥ እንዲከማቹ ያደርጋል።
በቂ ውሃ ይጠጡ። በቂ ውሃ እንደጠጡ እርግጠኛ ይሁኑ። በተለይም ሰውነት እንዲያልብ የሚያደርጉ እንቅስቃሴዎች ወይም ተግባራቶች ሲያደርጉ ጥሩ በቂ የሽንት መጠን እንዲኖር ቢያንስ በቀን ከ2 እስከ 3 ሊትር ወይም ከ8 እስከ 12 ኩባያ ውሃ መጠጣት ያስፈልጋል። በተቻለ አቅም የለስላሳ መጠጦች በውስጣቸው ብዙ fructose ወይም ጣፋጭነት ያላቸውን የጣፈጠ ሻይና የወይን ጭማቂ ለመቀነስ ይሞክሩ። የኩላሊት ጠጠር ለመከላከል ምን አይነት የአመጋገብ ስልት ይመከራል? ብዙ አይነት የኩላሊት ጠጠር አይነቶች ስላሉ ሁሉንም አይነት የኩላሊት ጠጠር ለመከላከል የሚረዳ አንድ ወጥ የሆነ የአመጋገብ ስልት የለም። አብዛኛዎቹ የአመጋገብ ስልቶች እንደ የኩላሊት ጠጠሩ አይነት ይወሰናሉ። የ calcium oxalate ጠጠር በብዛት የሚገኘው የኩላሊት ጠጠር አይነት እስከ 80% የሚደርሰው የኩላሊት ጠጠር የ calcium oxalate የሚባለው አይነት ነው። Oxalate የኩላሊት ጠጠር እንዲከሰት ከሚያደርጉ በምግብ ውስጥና በሰውነታችን ውስጥ ከሚገኙ ንጥረ ነገሮች አንዱ ነው።
Oxalate በተፈጥሮ ብዙ ምግቦች ውስጥ ይገኛል። እነዚህም እንደ ኦቾሎኒ ወይም ለውዝ፣ ባቄላ፣ ቸኮሌት፣ spinach፣ ስኳር ድንች፣ ቡና እና ሻይ የመሳሰሉት ናቸው። ለኩላሊት ጠጠር ተጋላጭ የሆኑ ሰዎች እነዚህን ምግቦች እንዲቀንሱ ይመከራሉ። በሌላው መልኩ በምግብ ውስጥ የሚገኝ የካልሲየም ለምሳሌ እንደ ወተት፣ እርጎ፣ አይስክሬም እና አይብ የመሳሰሉ ምግቦች oxalate የተባለውን ንጥረ ነገር ሰውነታችን ውስጥ ከመግባቱ በፊት ጨጓራና አንጀት ውስጥ እንዲቀር በማድረግ የኩላሊት ጠጠር የመፈጠር እድሉን ይቀንሳሉ። የኩላሊት ጠጠርን ለመከላከል እንድናገኘው የሚመከረው የካልሲየም መጠን በቀን ከ100 እስከ 1200 ሚሊግራም ነው። ይህም በቀን ሶስቴ የወተት ተዋጽኦችን ከምግባችን ጋር በመጠቀም ልናገኘው እንችላለን። በተቃራኒው ግን በእንክብል መልክ የሚቀርቡ የካልሲየም ታብሌቶች ከሐኪም ትዕዛዝ ውጭ ከተወሰዱ ለኩላሊት ጠጠር ሊያጋልጡን ይችላሉ። ጨው በምግባችን ውስጥ ማብዛት ለኩላሊት ጠጠር መከሰት ሌላኛው ዋና ምክንያት ነው። በምግብ ውስጥ ጨው ወይም ሶዲየም ማብዛት ብዙ የካልሲየም መጠን በሽንት ውስጥ እንዲኖር ያደርጋል። ብዙ ሶዲየም ወይም ጨው በተጠቀምን ቁጥር በሽንት ውስጥ ያለው ካልሲየም ይጨምራል። ስለዚህም ከፍተኛ የሶዲየም ወይም ጨው መጠን ያለው ምግብ መመገብ ለተጨማሪ የኩላሊት ጠጠር ይዳርጋል። እኛ ራሳችን ከምንጨምረው ጨው በተጨማሪ በየዕለቱ በጣም ብዙ ድብቅ የሶዲየም ምንጮች ይገኛሉ። ለምሳሌ ያህል የታሸጉ ወይም በፋብሪካ የተቀነባበሩ ምግቦች እንዲሁም በሬስቶራንቶች ውስጥ የሚዘጋጁና ፈጣን ምግቦች ከፍተኛ ጨው ስላላቸው እነዚህን አይነት ምግቦች መመገብ በጣም መቀነስ ይኖርብናል። በምግባችን ውስጥ ያለውን የጨው መጠን መቀነስ የኩላሊት ጠጠርን ብቻ ሳይሆን የደም ግፊትንም ለመከላከል ይረዳናል። ሌላኛው አይነት የኩላሊት ጠጠር የዩሪክ አሲድ ጠጠር ቀይ ስጋ፣ የሆድ ውስጥ ዕቃ ስጋ እንደ ጉበትና shellfish የተሰኘው የአሳ ዝርያዎች በውስጣቸው ከፍተኛ የሆነ የ purine የተሰኘ ንጥረ ነገር ይይዛሉ። ከፍተኛ purine ይዘት ያላቸውን ምግቦች መመገብ ለከፍተኛ የዩሪክ አሲድ መመረትና ከፍተኛ የአሲድ ጫና በኩላሊት ላይ እንዲያድር ያደርጋል። በሽንት ውስጥ የአሲድ መጠን በጨመረ ቁጥር የዩሪክ ጠጠር የመመረት እድልም ይጨምራል። የዩሪክ አሲድ ጠጠርን ለመከላከል ከፍተኛ የ purine መጠን ያላቸውን እንደ ቀይ ስጋ፣ የሆድ ውስጥ ዕቃ ስጋ፣ ቢራ ወይም የአልኮል መጠጥ፣ የስጋ ሾርባ፣ ሰርዲን ያሉ ምግቦችን ማስወገድ ያስፈልጋል። በብዛት አትክልት፣ ፍራፍሬ፣ ሙሉ እህል እና ዝቅተኛ ቅባት ያላቸውን የወተት ተዋጽኦ ውጤቶችን ያካተተ የአመጋገብ ስልት መከተል ተገቢ ነው። በስኳር የጣፈጡ ምግቦች እና መጠጦችን በተለይም ከፍተኛ ጣፋጭነት ያላቸውን ለስላሳ፣ ከረሜላ፣ የፓንኬክ syrup አይነት ጣፋጮች መቀነስ ያስፈልጋል። አልኮል በደም ውስጥ የሚገኘውን ዩሪክ አሲድ መጠን ስለሚጨምር መቀነስ ያስፈልጋል። በአጠቃላይ የኩላሊት ጠጠርን ለመከላከል ልናደርገው የምንችለው ነገር ምንድነው? የኩላሊት ጠጠር ህመም እስኪመጣ አለመጠበቅ። የሚያስከትለው ህመም አስቸጋሪ ነው። ህክምናውም እስከ ቀዶ ህክምና ሊደርስ ይችላል። ስለዚህ አስቀድማችሁ ራሳችሁን ጠብቁ፣ ቅድመ ጥንቃቄ አድርጉ። ትክክለኛውን መድኃኒት፣ የአመጋገብ ስልትና በቂ ፈሳሽ መውሰድ ይኖርብዎታል። አንድ ጊዜ የኩላሊት ጠጠር ካለብዎት ተመልሶ የመምጣት እድሉ ከ50% በላይ ነው። ስለዚህ የአመጋገብ ስልትን ስለመቀየርና የታዘዙ መድኃኒቶችን በአግባቡ ስለመውሰድ ማሰብ ጠቃሚ ነው። ማወቅ ያለብዎት አንድ ጠቃሚ ነገር ውሃ በብዛት መጠጣት እና ውሃን ከሎሚ ጭማቂ ጋር ቀላቅሎ መጠጣት የኩላሊት ጠጠርን ለመከላከል በጣም ይረዳል። ስር የሰደደ የኩላሊት ጠጠር አብዛኛውን ጊዜ በ potassium citrate ይታከማል። ጥናቶች እንደሚያሳዩት የሎሚ ጭማቂና ሌሎች ፍራፍሬዎች እንዲሁም ከፍተኛ የ citrate ይዘት ያላቸው ጭማቂዎች የኩላሊት ጠጠርን ይከላከላሉ። ለኩላሊት ጠጠር ታካሚዎች የሚመከር የአመጋገብ ስልት በአጠቃላይ የሚመከሩ በቀን ውስጥ ከ2 እስከ 3 ሊትር የሚሆን ፈሳሽ መውሰድ፣ ይህም እንደ ውሃና ብዙ ጥቅም ያለውን የሎሚ ጭማቂ የመሳሰሉትን ያካትታል። ይህን ማድረግ የቀጠነና በቀን 2 ሊትር የሚደርስ የሽንት መጠን እንዲኖር ያደርጋል። ከፍተኛ የ oxalate መጠን ያለውን ምግብ መቀነስ፣ spinach ወይም ቆስጣ፣ ቢራዎች፣ ቸኮሌት፣ የስንዴ ምርት፣ ኦቾሎኒ ወይም ለውዝ፣ beetroot፣ ቀይ ስር፣ ሻይ፣ ቡናና ከምግቦች ውስጥ መቀነስ ያስፈልጋል። በቂ ካልሽየም መመገብ፣ የወተት ተዋጽኦችን ከምግብ ጋር አብሮ መውሰድ የካልሽየም ጠጠር የመከሰት እድሉን ይቀንሰዋል። ተጨማሪ ወይም አጋዥ ካልሲየም ያላቸውን የቫይታሚን ንጥረ ነገር እንክብሎችን አለመጠቀም። ተጨማሪ ወይም አጋዥ ካልሲየም ያላቸውን የቫይታሚን ንጥረ ነገር እንክብሎችን አብዝቶ በሐኪም ወይም በስነ ባለሙያ ሲታዘዝ ብቻ ነው መውሰድ ያለበት። የጨው መጠንን መቀነስ፣ ከፍተኛ ጨው ወይም ሶዲየም መውሰድ በሽንት ውስጥ ያለውን ካልሽየም ይጨምራል። ይህም ለኩላሊት ጠጠር ይዳርጋል። የጨው ይዘቱ ዝቅተኛ የሆኑ ምግብ መመገብ የደም ግፊትን ለመቆጣጠር ይጠቅማል። ከፍተኛ የሆነ አጋዥ ቫይታሚን ሲ አለመጠቀም፣ ከሚፈለገው በላይ ቫይታሚን ሲ መውሰድ በሰውነታችን ውስጥ የ oxalate ን መጠን በመጨመር ለኩላሊት ጠጠር ያጋልጣል። ዶክተር ማሜ ነኝ። ስለነበረን ቆይታ ከልብ እያመሰገንኩ like እና subscribe ማድረግ እንዳትረሱ። አመሰግናለሁ።